ወጣቶቻችን በዚህ ዘመን ተስፋ ቆርጠው እዚህች ሀገር መኖር ያቃታቸው? ይኸው ኢሚግሬሽን ሂዱና ተመልከቱ። ዙሪያ ጥምጥም ሆኗ ሰፈሬ እዛ ስለሆነ ነው። ማን ያረጋጋው ይሄን ወጣት? ማን ያስክነው? ማን ጫት ያስጠፋው? ማን ከዝሙት ያውጣ? ማን ከምንፍቅና አዳራሽ ይመልሰው? ማን አፉን ያዘጋለት? ማን ከዘረኝነት ይታደገው? ይህን ሁሉ እልቂት እኛ ስላላስተማርን እኮ መች ቀደም ተቀደም። ቤተ ክርስቲያን እወቋት፣ እያወቃችሁ አገልግሏት፣ እያገለገላችሁ ጠብቋት። ይሄን ሁሉ ግን ማድረግ ካልቻላችሁ፣ ባታውቋት፣ ባታገልግሏት፣ ባትጠብቋት፣ ቢያንስ ቢያንስ ግን ጠላት አትሁኑባት። ቢያንስ ቢያንስ ጠላት አትሁኑባት። ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡራን አበው ካህናት፣ ክቡራን አበው መነኮሳት፣ መምህራነ ወንጌል፣ የ60ኛ ዓመት የምስረታ በዓላችሁን እያከበራችሁ ያላችሁ የሰንበት ትምህርት ቤት ደቀ መዛሙርት፣ የተወደዳችሁ ምዕመናንና ምዕመናት እንደምን አረፈዳችሁ? አሜን። በቸርነቱ የጠበቀን በአጸደ መቅደሱም የሰበሰበን ስሙን እንድንጠራ ቃሉንም እንድንሰማ የረዳን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁን። እንኳን ለ60ኛ ዓመት የምስረታ በዓል አደረሳችሁ አደረሰን። አሜን። እኔ በጣም አጠር ላለች ደቂቃ የኖራችሁበትን የምታውቁትን የምታገለግሉትን ጥቂት የእግዚአብሔር ቃል አስታውሳችኋለሁ። ብፁዓን አበውን አስቀምጦ ብዙ መናገር፣ ታላላቅ የቤተ ክርስቲያን አባቶቻችንን አስቀምጦ ብዙ መቆም ስለማይገባ ከእናንተ ከጉባኤው በረከት ለማግኘት ጥቂት ነጥቦችን ብቻ አስታውሳችኋለሁ። እግዚአብሔር ከሁላችን ጋር ይሁን እና ወደ መስክ እንውጣ፣ ማልደንም እንሂድ፣ በመንደሮችም እንደር፣ ወይናችን አብቦ ሮማኑም አንዠርጎ እንደሆነ እንይ፣ በዚያ ውዴን እሰጥሃለሁና። መኃልየ መኃልይ ዘሰሎሞን ምዕራፍ 7 ቁጥር 12። እና ወደ መስክ እንውጣ ርዕሳችን ነው። መኃልየ መኃልይ ዘሰሎሞን ከመዝሙር ሁሉ የበለጠ የሶሎሞን መዝሙር በቤተ እስራኤልና በእግዚአብሔር ፍቅር መካከል በጌታችን በመድኃኒታችን በኢየሱስ ክርስቶስና በአዲስ ኪዳኗ ቤተ ክርስቲያን መካከል በእመቤታችንና በተወዳጅ ልጇ በጌታችን መካከል እግዚአብሔርን በምትፈልግ በአንዲት ምዕመን በአንዲት ነፍስና በጌታችን ፍቅር መካከል ይተረጉሙታል ሊቃውንት። በቅርብ ዘመን የተነሱ ሊቃውንት አሁን ያነበብኩላችሁን ምንባብ ለአገልጋዮች የሚተረጉሙታል እና ወደ መስክ እንውጣ የሚለው ለአገልግሎት የሚወጡ ከራሳችን ይልቅ ሌሎችን ፍለጋ ለሚሰማሩ ፈጥነው ለሚወጡ ተግተው ለሚያገለግሉ የራሳቸው ሳያስራቸው ለሌሎች የሚበሩ ለአገልጋዮች ይተረጉሙታል። እና ወደ መስክ እንውጣ ወገኖቼ። የሚያገለግል ሰው ይወጣ፣ ሌሎችን ለመርዳት ካንተነትህ ውጣ ይላሉ መምህራን። የሚያገለግል ሰው ለሌሎች ለመድረስ ከሱነቱ የሚወጣ ሰው ነው። ከኩራቱ የሚወጣ፣ ከትምክህቱ የሚወጣ፣ ከእኔ ባይነቱ የሚወጣ፣ ከልደመጥ ባይነቱ የሚወጣ፣ ድንኳኑ ማያስረው እሱ ነው። ና ወደ መስክ እንውጣ የተባለው ለዚህ ነው። ጌታችንን ሊከተለኝ የሚወድ ቢኖር ራሱን ይካድ ያለው። መውጣት ማለት ራስንም ጭምር መካድ ነው ወገኖቼ። እንዲህ ያለ ሰው ነው እግዚአብሔርን ሊያገለግለው የሚችለው የሚወጣ። ክብር ይግባውና የክብር ባለቤት መድኃኒታችን ኢየሱስ ክርስቶስ እንኳን ወጥቶ አይደል የመጣው? ከሰማይ ዙፋን እስከ መስቀል ዙፋን ያደረሰው ወጥቶ እኮ ነው የመጣው። ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር ሳይቆጥር ራሱን ባዶ አደረገ የሚለው የአገልጋዮች አብነት እኮ ሲሆነን እግራችን ስር አይደል የተገኘው? ማበሻ አይደል የያዘው? የሚያገለግል ሰው እኮ እንዲህ ነው። እያለው ይተዋል። እቀማለሁ ሳይል ዝቅ ይላል። የሚያገለግል ሰው ይወጣል። 60ኛ ዓመት በዓላችሁን የምታከብሩ የሰንበት ትምህርት ቤት ወጣቶች እባካችሁ ወጣ ካላለን ማገልገል አልጀመርንም፣ ገና ነን። ወጦ አብርሃምን እንኳን ተመልከቱ፣ ሙሴንም እዩት። ወጥተው እኮ ነው ማገልገል የጀመሩት። ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ ለመቀበል ጥሎ እኮ ነው የወጣው። የዚህን ዓለም ምኞት፣ የዚህን ዓለም አምሮት፣ የዚህን ዓለም ጊዜያዊ ድሎት ያልተወ ሰው እንዴት እግዚአብሔርን ሊያገለግለው ይችላል? እመኑኝ፣ የራሱ አገልጋይ ነው እንጂ የሚሆነው እግዚአብሔርን አያገለግልም። ያ ሰባኪ እኮ እንዳለው ነው፣ እግዚአብሔርን የማያውቁ የእግዚአብሔር ሰዎች ብሎ እንደሰደበን፣ እንደነገረን፣ እንደመከረን እኮ ነው። አገልጋዮች ነን፣ ግን እግዚአብሔርን አናውቀውም። ስለ ስሙ እንናገራለን፣ ግን እግዚአብሔር አልገባንም። እንመሰክርለታለን፣ ግን ገና አልተነገረን፣ አልገባንም። ምክንያቱ ገና አልወጣም። ሙሴ ሲወጣ ነው ማገልገል የቻለው። ከድሎት ወደ መንከራተት ሲወጣ ማገልገል ዋጋ ያስከፍላል፣ እንቅልፍ ያሳጣል፣ ጉልበት ያባክናል፣ ጊዜ ይከፍላል። ከፍ ካለ ደግሞ ጡጫም ግልምጫም እርግጫም ያመጣል። የሚያገለግል ሰው እንደሱ ነው። ከክርስቶስ ሕዝብ ጋር መከራን የመረጠው ወጥቶ ነው። ምዕመናን፣ በዚህ ዘመን ጨክነን ሳንወጣ እንዴት ይህን ዓለም ልናገለግለው እንችላለን? የምር ወጥተን እያገለገልን ነው አሁን ብላችሁ ታስባላችሁ? ለወቅሳችሁ ፈልጌ አይደለም። በምስረታ በዓላችሁ ከመጣው ይልቅ የወጣው ይበዛል። ካለው ይልቅ የሄደው ይበዛል። ከመዝሙር ቤታችን ይልቅ night club ኡ ይሰፋል። ታውቃላችሁ። ከሰንበት ትምህርት ቤቶች በላይ የጫት ኪዮስኮች ከበውታል። ወጣቱን ይበልጡታል። ከኛ ጉባኤ ይልቅ የእንግሊዝ ፕሪሚየር ሊግ ኳስ ደምቀዋል። ተበልተናል ወገኖቼ። አሁን ደግሞ ቁማርም ተጨምሮበታል፣ ብርም አለው።
እንዴት አድርገን ነው ይህን ወጣት ልንይዘው የምንችለው? ያሳስባችኋል። ያን ወጣት ሰው እንዴት ማቆየት ይችላል? ያን ገልበጥ ማጣ ህዝብ እኮ እንዲያ የታደገው ሙሴ ሙሴ እኮ ስለሆነ ነው። ሙሴ እግዚአብሔርን ስለ ከነዓን አልነበረም የሚያገለግለው፣ ስለ እግዚአብሔርነቱና ስለ እግዚአብሔር ፍቅር ነበር የሚያገለግለው። ይህን በምን ማረጋገጥ ትችላላችሁ? በውሃ ክርክር ጊዜ ውሃ አምጣልን ሲሉት በዚያ በረሃ ውሃ ከየት ያምጣው? እናም እግዚአብሔርን ከየት ላምጣላቸው አለው። ጭንጫለቱን ምታ አለው። ታውቁታላችሁ። ኑ ውሃ እናወጣላችኋለን አለና አለቱን መታ፣ ውሃ ወጣ። እግዚአብሔር አላሳፈረውም። ግን እግዚአብሔር በዚህ ደስ አልተሰኘም። ለራሳችሁ የምትቆሙ አገልጋዮች ሆይ ለእግዚአብሔር መቆም ጀምሩ። ራሳችሁን የምታሳዩ ሆይ ራሳችሁን ደብቁና እግዚአብሔርን ማሳየት ጀምሩ። ሙሴ በሕዝብ መካከል ስሜን ትቀድስ ዘንድ አልወደድክምና አትገባትም አለው። ያሳዝናል። ከዚያስ እኔ የሚደንቀኝ የሙሴ አገልግሎት ነው። አትገባም እያሉ ማርና ወተት የምታፈሰዋን ምድር አሳይቶት ግን አትገባም ቢለው ያገለግለው ቀጠለ። አያቸው፣ ትቶ ነዋ የመጣው፣ ረግጦ ነዋ የመጣው። የጠገበች ነፍስ የማር ወለላም ትረግጣለች። በፍቅረ እግዚአብሔር ስትጠግቡ ነው መርገጥ የምትችሉት። ስለ ከነዓን አይደለም የሚያገለግለው፣ ስለ ፍቅሩ ስለ እግዚአብሔርነቱ ስለሆነ አትገባም ቢለው ማገልገሉን የቀጠለው። ቀባሪ ቢያጣ እንኳ ማን ቀበረው ሙሴ? ያን ሁሉ ሕዝብ እየመራው ማን ቀበረኝ ብሎ ያኮረፈው መሰለ? ቀጠለ ማገልገሉ። ወጥቷላ። ቤቴ፣ ንብረቴ፣ ድሎቴ፣ ኪሴ፣ ትከሻዬ ምንትሴ ሲል አይኖርም። ወጣ። ደግሞ ልጆቻችሁን ተው ማለት ያለ አትጣበቁባቸው፣ አታምልኳቸው። ካገለገላችሁ የምር አገልግሉ እግዚአብሔር። አብርሃምስ ቢሆን ወጥቶ አይደል እንዴ የመጣው? እንዴ በብዙ ተደራራቢ ችግሮችና መከራዎች እኮ ነው አብርሃም ሲወጣ የነበረው። በጣም ነው የሚደንቀኝ። ከአንዴም ሶስት ጊዜ ድንኳኑን እየነቀለ እየተከለ እኮ ተንከራቷል። ረሃብ እኮ አግኝቶታል። የእግዚአብሔር ሰዎች መሆናችን ለረሃብ ዋስትናችን እንዳይመስላችሁ። ማን ያልተራባል? ማን ያልተሰደዳል? ማን ያልተቸገራል? አብርሃም ነው። ይኸው እየነገርኳችሁ ነው። ያዕቆብ ነው። ወንድሙ ጀርባውን አዙሮበት ተሰዷል። ወንድሞቻችን ጀርባ ቢያዞሩብን፣ የአገራችን ሰዎች ጀርባ ቢያዞሩብን፣ ክፉ ነገር እንግዳ ነገር እንደመጣብን ቆጥረን ጭርምት ኩርምት ለምን እንላለን? ማን ነው ያልተሰደደ? ዳዊት ነው። በልጁ በሳኦልም ደብተራ ኦሪት መግባት አቅቶት የይሁዳ ምድረ በዳ ቅድስተ ቅዱሳን እያደረገ በምድረ በዳ ነፍሴ አንተ ተጠማች እያለ ይጮህ ነበር። ሰው እኮ በምድረ በዳ ሊጠማ የሚገባው ውሃን ነበር። ዳዊት ግን የሚጠማው በዚያ በስደት ጊዜው እግዚአብሔርን ነበር የሚጠማው። ወጣው ነው። አብርሃምንም ተመልከቱት። በረሃብ ምክንያት ተሰዷል። ተርበናል ብላችሁ አገልግሎት ያቆማችሁ፣ ተጠምተናል ብላችሁ የከፋችሁ፣ ለቤቴ ብላችሁ ቤቱን የተዋችሁ፣ ሽቀላ መርጣችሁ አገልግሎት ያቀዘቀዛችሁ፣ ከዚህ የበለጠ የመስሪያ ጊዜ አለ። ተቃዋሚዎች በዝተዋል፣ እንደምታዩት ነው። ሊውጠን አፉን ያቆመቆመው ዓለም ምን እነግራችኋለሁ? ትግሉ እኮ ከኦርቶዶክሳዊነትና ከክርስትና ጋር ነው። እንደውም ማክስ ዌበር የሚባል አንድ ፈላስፋ ምን እንዳሉ ትሰማላችሁ። የጥንት አብያተ ክርስቲያናት ተስፋ ላጡ ሰዎች ለመጽናኛ ብቻ ነው የምናስቀምጣቸው እንጂ የሉም እኮ ነው ያለው። ለመጽናኛ ብቻ ነው እንድንቀመጥ የሚፈልጉት። ለመጽናኛ ብቻ ነው እናንተ የምትቀመጡት ወይስ ለስራ ነው? ይህ እንደ ነገሩ አገልግሎት እኮ ስለሆነ ነው። ያልተወረሰ ህዝብ ገና ብዙ የቀረን።
አብርሃም ወጣ ከድንኳኑ። ድንኳኑ ችግር አለባት፣ ልጅ የላት፣ እርጅና ተጭኗታል። በጣም ብዙ ጉድለት አለባት ድንኳኑ። ግንስ ድንኳኑ ላይ አይታሰርላችሁ። ምን ያደርጋል? ወደ መምሬ አድባር ዛፍ ስር እየሄደ አንድ ግብፃዊ ሊቅ ሲተረጉም ምን ይላል? መስቀሉን ነበር የሚያየው ይላል። ቁስሎቹን ነበር የሚያየው ይላል። ሕማሙን ነበር የሚያየው። ያው በቀትር ነበር የሚወጣው ይላል። ወጣ ይላል አብርሃም። ድሃ ያስሳል፣ የራበው ያስሳል። ኦርቶዶክሳውያን ወንጌል የጠማቸው፣ ፍቅር የራቃቸው፣ ሰላም ጠኔ የያዛቸው ዓለምን አትመለከቱ። የፍቅር ረሃብ እኮ ነው እያገዳደለን ያለው። የጸጋ እግዚአብሔር ጠኔ እኮ ነው እያጫረሰን ያለው። ቅዱስ አባታችን በቀደም እንዳሉት እኮ ነው። ክህነታችንም አልታፈረም፣ ሽበታችንም አልተቀበረም ያሉት እውነት ነው። መስቀላችን ሊያቆመው የቻለ ሰው የለም። ምናምን አልወጣንማ። ገና አልወጣም። አብርሃምን ተመልከቱ። በዚያ ሁሉ ጉድለቱ፣ በዚያ ሁሉ መንከራተቱ ስመ እግዚአብሔር ይጠራል፣ መስዋዕት ይሰዋል፣ ድሃ ያስተዳድራል። ወጣቶች ሆይ ይቅርታ ለቋንቋ፣ ድህነት ብርቅ አይደለም። በሙሉ ድሆች ሆነው ነው። ለምንድን ነው ለዚህ ለዓለሙ ድሎትና ሀብት በአይን አምሮት በልብ ምኞት ተቃጥለን አገልግሎታችንን ቸል ያልነው? ውጡ! ስንት ሰው አጥምቃችኋል? ስንት ሰው አምጥታችኋል? ስንት ሰው አትርፋችኋል? ስንት ሰው ወደ መንግስቱ ወንጌል አፍልሳችኋል? ስንት ሰው ለመንግስተ ሰማያት አብቅታችኋል? ተዉ፣ ግድ የላችሁም። ጊዜው እያለቀ ነው። ይሄ የመስሪያችን ጊዜ ነው። ጥቂት ጊዜ ካለፈ ልንመልሰው የማንችለው ነው። ከትላንት አርፍደናል። ይህን መወሻሸት የለብንም። ከነገ ግን መቅደም አለብን። ወጣቶች ስራ እንስራ፣ እንውጣ፣ ውጡ። ቅዱሳን መላእክትን ሱራፌልን እንኳን ተመልከቱ። ከሱራፌል አንዱ ሱራፌል ነቢዩ ኢሳያስ ከንፈሮቼ የረከሱብኝ ባለ ጊዜ ቢሰማ ምን እንዳደረገ ትዝ አላላችሁ? ነቢዩ ኢሳያስ ንጉሥ ዖዝያን በሞተበት ዓመት እግዚአብሔርን ከፍ ባለ ዙፋን ላይ አየው። ወዮ ከንፈሮቼ የረከሱብኝ፣ ከንፈሮቻቸው በረከሱባቸው ሰዎች መካከል የምኖር ወዮ እያለ ሲያለቅስ በባህሪ የማይዛመደው እንባውን ያየለት የእግዚአብሔር መልአክ በሮ ደረሰለት። ስንት ሰው አለ አቅሉን የሳተ፣ ማን በሮ ይድረስለት? ማን ያጽናናው? ማን ያክመው? ሐኪሞች መሆን የሚገባን እኛ ታማሚ እኮ ነው የሆንነው። ማን ያክመን? እኛው ታመና፣ በሽተኛ ለበሽተኛ ሆነና፣ የሚያጽናና አጥተና። ለዚህ ነው ወጣቶቻችን በዚህ ዘመን ተስፋ ቆርጠው እዚህች ሀገር መኖር ያቃታቸው። ይኸው ኢሚግሬሽን ሂዱና ተመልከቱ። ዙሪያ ጥምጥም ሆኗ ሰፈር የዛ ስለሆነ ነው። ማን ያረጋጋው ይሄን ወጣት? ማን ያስክነው? ማን ጫት ያስተፋው? ማን ከዝሙት ያውጣ? ማን ከምንፍቅና አዳራሽ ይመልሰው? ማን አፉን ያዘጋለት? ማን ከዘረኝነት ይታደገው? ይህ ሁሉ እልቂት እኛ ስላላስተማርን እኮ ነው። መች ቀደም ተቀደም፣ መች ወሰን ነው ተወሰነብን፣ መች ሰራ። ይኸው እኛ ጋር አፍንጫችን ጋር ደረሰ። አታመልክም እስክንባል ድረስ፣ መቅደሳችንን ለመውረስ እስኪዘጋጁ ድረስ። ተዉ፣ ማስፈራራት የለም። አትቀልዱ ለማለት አንሞጋገስ። ይሄ መቅረት አለ። ስራ እንስራ። የምችሉትን የሚያጸዳ ያጽዳ፣ የሚጸልይ ይጸልይ፣ የሚያስተምር ያስተምር፣ የሚመክር ይምከር፣ የሚቀድስ ይቀድስ፣ ማህሌት የሚቆም ይቆም፣ የሚናዝዝ ይናዝዝ፣ ልጅ የሚያሳድግ ያሳድግ፣ በቅጡ የሚኖር ይኖር፣ የሚበር ይበር። ና ውጣ፣ ና ወደ መስቀል ውጣ።
ማልደን እንሂድ። ማልደን የሚለው ቃል ትጋትን እኮ ነው የሚያሳየው። እመቤታችንን ተመልከቷል። የደጋግ መነኮሳት ምሳሌ ናት ይላል አንድ ሊቅ። ፈጥና እኮ ነው የወጣችው። ፈጥና ትወልጀዋለሽ ባላት ጊዜ ጽንሷን ለመንከባከብ ጊዜ ያላጠፋች አስደናቂ እመቤታችን እኮ ነው። ይሄ መቼ ይሆናል፣ መቼ ነው የምወልደው እያለች ጽንሷን ለመንከባከብ ጊዜ ያላጠፋች፣ ይልቅስ ፈጥና ወጣች። እባካችሁ አትዘግዩ። ትንሽ ከዘገየን እንበላለን። ፈጥናችሁ በማለዳ ገስግሳችሁ አሰራራችሁን ፈትሻችሁ አይናፋርነታችሁን ትታችሁ አገልግሉ፣ አስተምሩ። ወጣ ተራራውን ነው እኮ ያው ጸንሳ። የኔና የእናንተ ሚስቶች እንኳን ሲጸንሱ ቦርሳቸውን ይዘን ቀስ እያልን እኛም አብረን አይደል ቀስ አድንቋት ይህችን ሰማያዊ ቅድስት ድንግል በረረች። የሐዲስ ኪዳኗ የቤተ ክርስቲያን ምሳሌ ናት ይላል አንድ ሊቅ። ፈጥና የወጣች የአዲስ ኪዳኗ ቤተ ክርስቲያን ምሳሌ እመቤታችን ናት ይላል። ወገኖቼ እና ወደ መስቀል ውጣ። የቆየ የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን በረከት ረድኤት ከሁላችን ጋር ይሁን። የአባቶቻችን በረከት አይለየን። የጎርጎርዮስ ካህንን ቃል ጠቅሼ ላብቃ። ጎርጎርዮስ ካህን ሰዎችን ሲሰሙ ከርመዋል እና ለልጆቻቸው ምን አሉ አሉ ሲሰማ ቤተ ክርስቲያን እወቋት፣ እያወቃችሁ አገልግሏት፣ እያገለገላችሁ ጠብቋት። ይሄን ሁሉ ግን ማድረግ ካልቻላችሁ ባታውቋትም፣ ባታገለግሏትም፣ ባትጠብቋትም ቢያንስ ቢያንስ ግን ጠላት አትሁኑባት አሉ። ቢያንስ ቢያንስ ጠላት አንሁንባት። ይቆያል።